የብልጽግና ፓርቲ አንደኛ ጉባኤውን ከመጋቢት 2 እስከ 4 ቀን 2014 ዓ.ም በአዲስ አበባ ከተማ እንደሚያካሄድ አስታውቋል። የፓርቲው ስራ አስፈጻሚና ማዕከላዊ ኮሚቴዎች ባለፉት ቀናት ባደረጓቸው ስብሰባዎች በተለያዩ ወሳኝ ሀገራዊ አጀንዳዎችና የፓርቲ ስራዎች ላይ ተወያይተው በቀጣይ ስለሚከናወኑ ተግባራት አቅጣጫ ማስቀመጣቸውም ይታወሳል። ይህን መግለጫ የተከታተለው ባልደረባችን ኃይለ ኢየሱስ ስዩም ተጨማሪ መረጃዎች ሊነግረን እዚህ ስቱዲዮ ይገኛል። ኃይለ ኢየሱስ፣ የብልጽግና ፓርቲ ዛሬ የሰጠው መግለጫ ምንድን ነው?
መልካም፣ እንግዲህ ኃይለ ኢየሱስ፣ አንተም ቀደም ብለህ እንደገለጽከው ዛሬ የተሰጠው መግለጫ በዋነኝነት የብልጽግና ፓርቲ ከመጋቢት 2 እስከ 4 ድረስ የሚያካሂደውን ጠቅላላ ጉባኤ በተመለከተ ምን ይዘት ይኖረዋል፣ ምንስ ይጠበቃል፣ ምን አይነት ዝግጅት ተደርጓል የሚለው ዋና ማጠንጠኛው ነው። ነገር ግን ከዛ ባሻገር ያሉ በኢትዮጵያ ባለፉት 3 ዓመታት በተለይም ብልጽግና ፓርቲ ብልጽግና ፓርቲ ተብሎ ከተመሰረተ በኋላ ባሉት 2 ዓመት ተኩል አካባቢ ጊዜያቶች ውስጥ በፓርቲ ውስጥ የተሰሩ ጠንካራና ደካማ ጎኖች ምንድን ናቸው፣ በቀጣይስ ምን አይነት አካሄድ መከተል ይገባናል የሚሉና ሌሎች መሰል ሀሳቦች የተነሳበት መድረክ ነው የዛሬ። እንግዲህ በዋነኝነት እኛ በዚህ ዜናችን ላይ የጉባኤውን ለመመልከት እንሞክራለን። እንግዲህ ጉባኤው ቀደም ብዬ እንዳልኩት ከ15 ቀን በኋላ ማለትም ከመጋቢት 2 እስከ 4 የሚካሄድ ይሆናል። በዚህ ወቅት የጉባኤው ርዕስም ተሰጥቶታል፣ ወይንም መሪ ቃል ማለት ነው። መሪ ቃሉ ከፈተና ወደ ልዕልና የሚል ስያሜ ተሰጥቶታል። እንግዲህ ዋነኛ የስያሜ የተሰጠበት ምክንያት እንደተገለጸው ከሆነ ያው ብልጽግና ፓርቲ ከተመሰረተበት ጊዜ ጀምሮ በርካታ ፈተናዎች እንደ ሀገርም እየታዩ ነው። በርካታ ፈተናዎች ነበሩ። እነ ኮሮናን ብናነሳ፣ ኮቪድ፣ ከኮቪድ ውጭ ደግሞ ድርቅ፣ እንደዚሁም ደግሞ የጎርፍ አደጋ፣ በተለይ ደግሞ ሽብርተኛው የህወሓት ቡድን በትክክል ከፍተኛ ሀገር የማውደም እንቅስቃሴ ወይንም ሀገር ለማፍረስ በይፋ ተናግሮ የተንቀሳቀሰበት ጊዜ መሆኑና ሌሎች በርካታ ምክንያቶች በዚህ 3ና 4 ዓመት ውስጥ የፈተና ጊዜ ነበሩ። በዚህ ፈተና ውስጥ ግን በፈተና ውስጥ ማለፍ የሚቻልበትን መንገድ አመቻችቶ መራመድ የፓርቲው አቋም ተደርጎ ተወስዶ ሲንቀሳቀስበት እንደነበረ ነው የተነሳው። እንግዲህ በዚህ አግባብ አሁን የደረስንበት ደረጃን በቀጣይ ደግሞ ወደምንፈልገው ለማድረስ ከፈተና ወደ ልዕልና የሚለው ስያሜ በትክክል የሚገልጸው ነው ተብሎ የጉባኤው መሪ ቃል ተብሎ እንግዲህ ይሄ ተወስኗል ማለት ነው። በዚሁ መሰረት ነው ጉባኤው የሚካሄደው። እንግዲህ ጉባኤው የሚካሄደው በዚሁ በአዲስ አበባ ሲሆን በጉባኤው ላይ በርካታ እንግዶች እንደሚሳተፉ ይጠበቃል። እንግዲህ ጉባኤው ላይ ከ1600 በላይ በድምጽ የሚሳተፉ አባላት ሲኖሩ ከዚህ ውጭ ግን ከ400 በላይ የሚሆኑ ደግሞ ያለ ድምጽ የሚሳተፉ እንደሚኖሩ ይጠበቃል። ከዚህ ውጪ ከዓለም አቀፍ እህት ፓርቲዎችም የሚመጡ እንግዶች ይኖራሉ። ወደ 38 ሀገራት ተመርጠዋል። ከነዛ 38 ሀገራት እህት ፓርቲዎች ወደ 41 የሚሆኑ ሰዎች ናቸው በዚህ ላይ ይሳተፋሉ ተብሎ የሚጠበቀው። እንግዲህ እንደሚታወቀው ጉባኤው ዘግይቷል። ይህ ጉባኤ መደረግ ከነበረበት ትንሽ ጊዜ ወስዷል። ይሄ ምክንያት ተብሎ የተነሳው ዋነኛው ቅድም ያነሳኋቸው ተግዳሮቶች ተደራራቢ ሆነው ሲመጡ ይህንን ማድረግ የሚቻልበት እድል የለም። ፓርቲው ደግሞ ጉባኤውን በሚያደርግበት ጊዜ ስር ነቀል የሆነ ጉባኤ ወይም ከታች ጀምሮ በደንብ የተገመገመና ትክክለኛ አቅጣጫ መስጠት የሚችል ጉባኤ ለማካሄድ ስላሰበ በዛ መሰረት ማድረግ የሚቻልበት እድል የለም። እንግዲህ የጉባኤውንም ዓላማ የብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ አደም ፋራ ሲያነሱ አሁን የገጠሙንን ችግሮች በትክክል ተረድተን ትክክለኛ አቋማችንን፣ ትክክለኛ ውሳኔዎችን የምናሳልፍበት ነው የሚል መልእክት አስተላልፈዋል። እሱን እንከታተል።
የመጀመሪያው የብልጽግና ፓርቲ ጉባኤ ዓላማ ያለፉትን ዓመታት የለውጥ ጉዞ በጥልቀት በመገምገም የተገኙ ስኬቶችን ጠብቆ ለማስቀጠል፣ የታዩ ድክመቶችን ደግሞ ለማረም እና የተጀመረውን ሁሉን አቀፍ ሪፎርም ወደ ላቀ ደረጃ ለማሸጋገር የሚያስችሉ አቅጣጫዎች ማስቀመጥ ነው። ከዚህ ጋር የተያያዙ ውሳኔዎችንም ማስተላለፍ ነው። በጉባኤው ከሚጠበቁ ውሳኔዎች መካከል ፓርቲውን በብቃት የሚመሩ አመራሮችን መምረጥ አንዱ ነው። የጉባኤውን ዝግጅት በሚመለከት የጉባኤ አዘጋጅ ኮሚቴ ተዋቅሮ ስራውን ጀምሯል። የቅድመ ጉባኤ ዝግጅቶች በተለያየ መልኩ እየተካሄዱ ይገኛሉ። በጉባኤ ላይ የሚቀርቡ ሰነዶች እየተዘጋጁ ነው።
እንግዲህ ኃይሌ፣ ከዚህ ውጪ ይሄ ጉባኤው የሚካሄድበት እውነት ከታች ጀምሮ የሚለው ሀሳብ በትክክል በደንብ የተሰመረበት በመሆኑ ከዛሬ ጀምሮ አጠቃላይ አሁን ፓርቲው ከ11.1 ሚሊዮን በላይ አባላት አሉ ብሎ ነው እንግዲህ በዛሬው ዕለት ይፋ ያደረገው። ይሄ አባል ሁሉ የሚታደምበት ሀሳብ ይዞ የሚመጣበት እንዲሆን ስለተፈለገ ከዛሬ ጀምሮ በየወረዳው በየቀበሌው ከታች ጀምሮ በተለያየ አደረጃጀት ኮንፈረንሶች ይካሄዳሉ። እነዚህ ኮንፈረንሶች መነሻ ሀሳባቸው ማዕከላዊ ኮሚቴና ዋና ስራ አስፈጻሚ ኮሚቴ ያስተላለፈውን ውሳኔዎች መነሻ በማድረግና ሌሎች ተጨማሪ ሀሳቦችን ይዘው ይቀርቡና በዛ ላይ ውይይት እያደረጉ ከዛ እየተገነባ መጥቶ ማጠቃለያው ጉባኤው ነው የሚሆነው ማለት ነው። የነዚህ ሀሳቦች ግንባታ ነው መጨረሻ ላይ ወጥ የሆነና ትክክለኛን አቋም ለመያዝ የሚያስችለው። በዛ መሰረት ያንን ታሳቢ አድርጎ ነው ከታች ጀምሮ ውይይቶች ይምጡ ተብሎ ከዛሬ ጀምሮ ይሄ ተግባራዊ እንደሚደረግ ተነስቷል። እንግዲህ ከዚህ ውጪ ጉባኤው ሲደረግ ከሚተላለፉ ውሳኔዎች ውስጥ ዋናው አዳዲስና ጠንካራ የሚመጥኑ አመራሮችን ወደፊት ማምጣት እንዲሁም መምረጥ የሚለው ነው። ይሄ ከላይ እስከታች ያሉትን ሁሉ የሚታይበት እድል ይኖራል። ነባሮቹ ጥሩ አፈጻጸም ያላቸው እንዲቀጥሉ፣ ችግር ያለባቸው እንዲለዩ፣ የተሻሉ ካሉ ደግሞ እንዲመጡ የሚደረግበት እድል እንዳለ ተነስቷል። በአጠቃላይ ግን ጉባኤው የተሻሉ ነገሮች የሚታዩበት እንደሆነ አቶ አደም አንስተዋል። እሱን
ፓርቲውን የሚያጠናክሩ የአደረጃጀት፣ የአሰራር፣ የአመራር ጉዳዮች ጋር የተያያዙ ውሳኔዎች፣ አቅጣጫዎች ይተላለፋሉ ተብሎ ይጠበቃል። ፓርቲው መሪ ፓርቲ እንደመሆኑ መጠን በቀጣይ ሕዝብ የሰጠውን አደራ የሰጠውን እድል በአግባቡ መጠቀም የሚያስችለው አደራውን በብቃት ለመወጣት የሚያስችለው አቅጣጫና ውሳኔ ይተላለፍበታል ተብሎ ይጠበቃል። ከጉባኤው ዝግጅትና አጠቃላይ ሂደት ጋር ተያይዞ በየጊዜው ለሚዲያ መረጃ የምንሰጥ ይሆናል።
እንግዲህ ኃይሌ ከአቶ አደም ፋራ ወይንም ከብልጽግና ጽሕፈት ቤት ኃላፊው በተጨማሪ የብልጽግና ፓርቲ ዋና ስራ አስፈጻሚ አባላትም እንደዚሁ ሀሳቦችን ሲያነሱ ነበር። ከዚህ ውስጥ ወይዘሮ ሙፈሪያት ካሚል አንዱ ናቸው። አቶ ተስፋዬ በልጅጌም እንደዚሁ ደግሞ አቶ ብናልፍ አንዱ አለም ፓርቲው እንዴት ወደ ብልጽግናነት መጣ፣ ፓርቲው እንዴት ሊመሰረት ቻለ፣ ከተመሰረተ በኋላ ይዟቸው የመጣው ዓላማዎችና ህሳቤዎች ምንድን ናቸው፣ ህሳቤዎቹ መሬት ላይ ወርደው ምን ያህል ተተግብረዋል፣ ያልተገበሩት የትኞቹ ናቸው፣ በቀጣይ ሊተገበርና ትኩረት ሊሰጥባቸው የሚገባው ምንድን ነው፣ በኢትዮጵያ ላይ አሁን የተጋረጡ ችግሮችን እያንዳንዱ የተለየበት ሁኔታና ለነዚህ ችግሮች አሳማኝና ትክክለኛ ምላሽ በአጭር ጊዜ በመካከለኛና በረዥም ጊዜ እንዲህ መመለስ ይቻላል የሚለው ከነዚህ ከዋና ስራ አስፈጻሚ አባላት መረጃ አግኝተናል። እንግዲህ እነዚህን ጨምረን አጠቃላይ በምሽት ፋና ዘጠናችን የምንመለስበት ይሆናል።
ኃይለኢየሱስ ስዩም ለመረጃው ከልብ አመሰግናለሁ።
እኔም አመሰግናለሁ።